ሰላም አለይኩም ወራህመቱላሂ ወበረካቱ። እንዲሁም ሰላም ጀማው፣ እንዴት ከረማችሁ? ሰላም ናችሁ? ከምንም ነገር በላይ ለሰላም ናፋቂና ሰላም ፈላጊ ህዝቦች ሁሉ እንኳን ደስ ያላችሁ። በዚህ ጦርነት አሸናፊው እነዛ በንጹህ ልባቸው ወደ አምላካቸው ሲያለቅሱ ሲሰግዱ የነበሩ እናት አባቶች ጸሎት ውጤት ነው እና
ይህን መልእክት ለትግራይ ልጆች አድርሱልኝ። ማንም ትግራዋይ የሆነ ሁሉ ኢትዮጵያ ሀገሩ አዲስ አበባ ሆነ በተለያዩ ከተሞች ውስጥ አንገቱን ደፍቶ እንዲሄድ አልፈልግም። እናት አባቶቻችሁ መስዋዕት ያደረጉላት ሀገራችሁ ነች። ኢትዮጵያ ውስጥ ማንም የእንጀራ ልጅና ልጅ የሚባል የለም። እናንተም ሀገራችሁ ነች። ፖለቲካው ሲረጋጋ፣ ነገሮች ሁሉ ሲስተካከሉ ሁሉን ነገር የምንረሳው ይሆናል።
ድርድሩ በድል ተጠናቀቀ። ኢትዮጵያ አሸነፈች። ወያኔ ትጥቅ ሊፈታ ነው። ኝኝኝኝኝኝ ማን አለልሽ ሞኝ ካንቺ አልጋ የሚገኝ? ወያኔ ለሱ የምትበጀውን ነገር ሳያገኝ ትጥቅ ይፈታል መስሎሃል? ካሪያ እየተሳለ ጭድ ይበላን በሬ ያለ የአማራ ህዝብ ካሪያ እየተሳለልህ ለአንተ ካሪያ እየተሳለልህ አንተ ጭዱን ብላ። አሁን ጭዱን አሁን ነስንሰውልሃል፣ ጭዱን ብላ። ካሪያው ግን እየተሳለ ያለው ላንተ ነው። ትጥቅ እንድትፈታ የተደረገው ላንተ ነው። ወያኔ መሳሪያውን ቀብሮ አንተ ትጥቅ እንድትፈታ፣ ውጮቹም ገብተው እንደፈለጉ እንዳያቦኩ፣ ኢትዮጵያ ያለው ሀገር አፍራሽ መንግስትም እንደፈለገ አገሪቱን እንዳያተራምስ ያስቸገረውን የአማራ ህዝብ ትጥቅ ለማስፈታት ነው የተወሰነው ነግርህና ማለት ነው። በተገላቢጦ ማለት ነው። ገባህ አይደለ? ነገሩ እየሆነ ያለው አንተ ያየኸው በቀኝ ነው፣ እነሱ ግን በግራ ነው የጨረሱት። ይህንን አውቀህ ልትነሳ ይገባል የአማራ ህዝብ። ወያኔ ትጥቅ ፈታ ብለህ ዝጭ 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 የትጥቅ መፍታት አልመፍታቱ ጉዳይ አይደለም። እኛ issue ዋችን መጀመሪያ የአማራ ህዝብ መስዋዕት እየከፈልክበት ያለው ወያኔ ትጥቅ እንዲፈታ ነው እንዴ? ለወልቃይትና ለራያ ብለህ እኮ ነው። ስለዚህ ለሰላም ለድርድር ከተባለ በጦርነቱ የተሳተፉ ማንኛውም አካሎች ለእርቅ መቅረብ አለባቸው። የአማራ ህዝብ ለእርቅ ተጠርተሃል፣ ለድርድሩ ተጠርተሃል። አንተም እኮ ተሳታፊ እኮ ነህ። ለምን ወልቃይትና ራያን ብለህ ማለት ነው። የፌዴራል መንግስቱ ደግሞ ትጥቅ ለማስፈታት ብሎ ማለት ነው። የፌዴራል መንግስቱ አንደኛ የወያኔ ትጥቅ መፍታት ለሱ ለራሱ ስልጣን ለማስጠበቅ ሲል ይረዳዋል። ሁለተኛ ወያኔ ደግሞ መሳሪያውን ቀብሮ የአማራ ህዝብ ትጥቅ ከመንግስት አካላቶች ውጭ ሌላ የታጠቀ ኃይል እንዳይኖር ስለተባለ የአማራን ህዝብ ትጥቅ ለማስፈታት ይመቻቸዋል ማለት ነው። ወያኔ ትጥቅ ስለፈታ ማንኛውም ህገወጥ ታጣቂ ህግ ትጥቅ ይፍታ ይባላል። የአማራ ህዝብ በሬውን ሽጦ አንጀቱን አስሮ የገዛውን መሳሪያ ትጥቅ ያስፈታል። ከዚህ እንደቀደሙ ማለት ነው። 30 ዓመት እንደረገጠ ሁሉ አሁንም ትጥቅህን አስፈትቶ ወልቃይትና ራያን አይደለም አማራ ክልል እንዳትኖር ተደርገህ ተረግጠህ ተጨፍጭፈህ ታልቃለህ ማለት ነው። የአማራ ህዝብ ማለት ነው። ይህንን እነግርሃለሁ። በጦርነቱ እኮ የአማራ ህዝብ መስዋዕት ከፍሏል እኮ። የአማራ ህዝብ እኮ መንግስት ብቻ እኮ አይደለም። መንግስት እኮ ለራሱ ብቻ ነው ሾከክ ብሎ ታርቆ የራሱ በውስጥ ስምምነቱን ጨረሰ። እስኪ ከአማራ ህዝብ የታለ የታለ ለእርቅ ለድርድሩ ተወክሎ የሄደ የታለ? ሌላም አካላቶች ይኖራሉ እኮ በጦርነቱ የተሳተፉ ማለት ነው። ገባችሁ አይደለ? እነዛስ ምክንያቱም አበበና ከበደ ተጣሉ። አበበና ከበደ እርቅ ሲባል አብረውት በአበበ ጎራም በከበደ ጎራም ያሉቱ አብረው ለእርቅ ይጠራሉ እንጂ አበበና ከበደ ታርቀው እነዛ ተሳታፊ በሁለቱም ጎራ የነበሩት ሌላ ጊዜ ሲገናኙ ይገጥማሉ ማለት ነው። ስለዚህ ወልቃይትና ራያን በህገ መንግስቱ ይልሃል። በየትኛው ህገ መንግስት ነው? በ1983 ዓመተ ምህረት እኮ ነው በጉልበት ሞጭልፎ ቢሄደው በ1987 ዓመተ ምህረት ነው ህግ የጸደቀው ማለት ነው። ስለዚህ በህገ መንግስቱ ሊፈታ አይችልም የወልቃይትና የራያ ጉዳይ። ይህን
ትግሬን ጠልተሽ ኤርትራን መውደድ አይከብድም ወይ ይላል ማለት ነው። እኔ ወንድሜ የባሪያ ዘር አይደለሁም፣ የባላባት ዘር ነኝ። የባሪያ ዘር እየሄደ ማንም ለረገጠውና ለተፋበት የሚያገለግል ማለት ነው። እኔ እንደዛ አይደለም። ለወደደኝ ወዳለሁ፣ ለጠላኝ እጠላለሁ። አማራን ጠልቶ ግብፅንና ሱዳንን ሲያሽቃብጥ የነበረው ማን ነው? ሲቀጥል ደግሞ ኤርትራኖች አልገደሉኝ፣ ድንበሬ ላይ መጥተው ህዝቤን አላጠፉ፣ ህፃናትን አልደፈሩ፣ ሴቶችን አላሰቃዩ፣ አዛውንቶችን አልደፈሩ፣ ቤተክርስቲያንና መስጊድ ላይ አልተጸዳዱ። ስለዛ ለምንድን ነው የምጠላቸው? ያልነኩኝን ከምጠላ የነኩኝ እዚህ ጋር አሉ አይደል እንዴ? መሬቴ ላይ መጥተው ጦርነትን የፈጠሩ። ስለዛ ለምንድን ነው ኤርትራኖች የምጠላቸው? እወዳቸዋለሁ። ደግሞም በአማራ የመጣብኝ ሰው ደግሞ አልፈልግም፣ ማንም ቢሆን ኤርትራዊም ቢሆን። ግን ደግሞ ኤርትራኖች አልነኩንም፣ ፍቅር ናቸው። ፍቅር ለሰጡ ፍቅር እንሰጣለን፣ ለጠሉን እንጠላለን። አለቀ። እና ትግሬዎች ጋር ደግሞ ሂድና አማራን ጠልቶ ሱዳንንና ግብፅን መውደድ አይከብድም ብለህ ጻፍላቸው። አመሰግናለሁ። ይሄ የምናገረው ነገር ለአማራዎች እንጂ መንግስት እንደ ቡችላ ፍርፋሪ እየጣለላችሁ ባሪያ ለሆናችሁ ወይም ደግሞ ኢትዮጵያንን ለምትሉ ሰዎች አይደለም። ስምምነትና የአማራ ልጅ ድርድር ለይታችሁ እወቁ። ስምምነት ትጥቃቸው ምናምን ፈተው ልክ እንደ ማንኛውም ሰው በልማት እንዲኖሩ ነው ያደረገው።
ዛሬ የምትሰሙ ከሆነ ወልቃይትንም ምንም አልተነሳም። ድርድር ግን ማለት ህገ መንግስት ውስጥ የተጻፈው ነው በድርድር የሚሆነው። እሱን ጠንቅቃችሁ ወቁልኝ። ህገ መንግስት ውስጥ ደግሞ አፋርን ሆነ አማራን የሚያዋክል ነገር የለም። ዛሬም የአጋሜ ልጆች ወልቃይት እያሉ እየዘለሉ እንደሆነ ወቁ። እነሱ ውሾች ናቸው። ምክንያቱም መንግስትን ሲወቅሱ የነበሩ ከወራት በፊት፣ አሁን ደግሞ ትጥቅ ፈታው ሲባሉ አፋቸውን የዘጉት ምክንያት ቢኖራቸው ነው። ለእናቶቻቸው አስበው አይደለም። ጦርነቱ እንዳላቆመ ወቁትኝ። ገና ወደ ድርድር ስለሚሄዱ ነው አሁን እንደዚህ አሁን ጸጥ ያሉትኝ። ህገ መንግስቱ ላይ የተጻፈውን ስለሚያውቁት ነው። አማራ ወልቃይትን በል በራያ ምናምን ታስረክባለህ ማለት ነው። መሬትን ትሰጣለህ በቀላሉ። መንግስት ራሱ አይደል እንዴ አከርካሪውን ይህንን ጁንታውን ሰብረናል ወጥተናል ሲል የነበር? እነዚህ ሰዎች በፍርድ በምን መቀጣት የለባቸውም? በቃ በቀላሉ ነው እንደዚህ በቃ በድርድር ምናምን እያሉ የሚተዋቸው። የአማራ ግን ንጹሐን ገበሬውና ፋኖ ምን እያሉ ሲያስሯቸው ባልባሊ ነገር ነበር። እና ደግሞ እናንተ ኢትዮጵያንን የምትሉ ሰዎች ወይኔ ህወሓት እኮ ድርድር አደረገ ምናምን፣ ውሾች ተኝታችሁ ነበር እኮ። አፋር ህዝብ ሲሞት የት አባ ነበር? የአማራ ማህበረሰብ ሲሞት የት ነበራችሁ? 2 ዓመት ሙሉ መንግስት ይሄንን እኮ ጦርነት ያላስቆመው የአማራ ህዝብ እንዲያልቅለት ነው እንጂ በአንድ ወር ውስጥ ገብቷል መቀሌን ተቆጣጠርን ትጥቅ አስፈታን ሲሉ የነበሩት እስከ ዛሬ ለምን ያንን አላደረጉም? የአማራ ማህበረሰብ አሁንም ቢሆን የሚያደርጉት ነገር ህወሓት ትጥቁን ፈቷል ብለው የትም የደበቀው የስንት ዓመቱን ፈቷል ሊሉያችሁና ንጹህ ገበሬ አማራዎች በራሳቸው ንብረት ባፈሩት ትጥቅ ማለት ነው ፍቱ ተብለው አሁንም እንደሚደረጉ እወቁት ማለት ነው። እወቁትኝ። እነሱ የራሳቸውን መንገድ፣ ገንዘብ፣ ምን ምግብ ካከማቹ በኋላ እንደ እባብ አፈር ልሰው እንደሚነሱ ወቁ። ጦርነቱ እንደማይቆም ወቁ። ምን አለች በሉኝ። የአማራን ርስትና መሬት ትተው እንደማይሄዱ ወቁትኝ። መቼም ቢሆን 2 ዓመት በላይ ተጋደሉበት፣ አሁንም ገና ይሞቱበታል። ስለዚህ የአማራ ልጆች ነቅታችሁ ጠብቁ። እነዚህ ሆዳሞቹን ተዋቸው፣ ሆዳም ናቸው። እናንተ ሰላም አትፈልጉ ምናምን ይሏቸዋል ማለት ነው። ሰላምማ ብትፈልጉ ኖሮ እነዚህን አገር የሚበክሉትን እንዳው የሚደረጉትን ታደርጉ ነበር። አስመሳይ ኢትዮጵያኒዝም፣ ኢትዮጵያ ነን የበረዛ እከክ።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዲሁም ሰላም ጀማው፣ እንዴት ከረማችሁ? ሰላም ናችሁ? ከምንም ነገር በላይ ለሰላም ናፋቂና ሰላም ፈላጊ ህዝቦች ሁሉ እንኳን ደስ ያላችሁ። በዚህ ጦርነት አሸናፊው እነዛ በንጹህ ልባቸው ወደ አምላካቸው ሲያለቅሱ ሲሰግዱ የነበሩ እናት አባቶች ጸሎት ውጤት ነው እና ለእነሱ ሲል አሁንም መጨረሻውን ያሳምርልን እያልኩ፣ ይሄንን እርቅ የኤርትራ ወገኖቻችንን የሚረብሽ አስመስላችሁ የኤርትራ መንግስት meme በተለያየ ነገር እየሰራችሁ በቃ ይሄ እርቅ ኤርትራ ምን ይዋጣት እንደው ምን ትሁን፣ የረሳችሁት ነገር ላስታውሳችሁ። ኤርትራ ሀገር ናት። በነገራችን ላይ አንዱን ለመውደድ ለምንድን ነው አንዱን መጥላት አለብን ብላችሁ የምታስቡ? ከትግራይ ህብረተሰብ ጋር እርቅ ለመፍጠር የግድ እኛ ከኤርትራ ጋር ልዩነት መፍጠር መቻል አለብን እንዴ? ወደር የለሽ ፍቅር እኮ ለሁሉም መስጠት እንችላለን አይደል እንዴ? እኔ እንደ አንድ ግለሰብ ልንገራችሁ፣ የክፉ ቀን ወዳጅህን አጥብቀህ ያዘው ይላል። የኤርትራ ህዝብና የኤርትራ መንግስት ደግሞ በክፉ ቀን ከጎናችን የቆመው፣ ዓለም ሁሉ ፊቷን ባዞረችብን ሰዓት ላይ፣ hashtag ን የ no more hashtag ን አስታውሱ። ዓለም ሁሉ ፊቷን ባዞረችብን ሰዓት ላይ የሱዳን ፖሊስ የሱዳን እንትን ሰራዊት ሳይቀር አግዞ መጥቶ ህዝቤን በጨረሰበት ሰዓት ላይ ከጎኔ የቆመው የኤርትራ ህዝብና የኤርትራ መንግስት ነው። እናማ ወዳጄ የክፉ ቀን ወዳጄን አሳልፌ አልሰጥም። ዛሬም ልክ እንደ ትላንቱ ለኤርትራ ህዝብና ለኤርትራ መንግስት በጣም ከፍ ያለ ክብር አለኝ። ደግሞ እኮ ኩሩ ህዝብ ነው። እኔ እንዴት አድርጋችሁ compare እንዳደረገ እስቲ አንድ የኤርትራ ባንድ አምጣልኝ። እስቲ ከመንግስት ጋር ተኳርፎ ሀገሩ ሊሸጥ የተነሳ አንድ የኤርትራ ባንድ አምጣልኝ። የመንግስቱ ዲፕሎማሲያዊ አካሄድ እንኳን ባይመቸው በሀገሩ ግን የማይደራደር ኩሩ ህዝብ ነው ያለው የኤርትራ ህዝብ።
ስሜ እርጋት ገብረስላሴ ይባላለሁ። የምኖርበት ከተማ ደግሞ ከተማ መቀሌ ነው። እኔ እንደ አንድ ትግራዊቲ ማለት ነው። እኔ በቃ ደስ ብሎኛል። በሁለቱ ተፋላሚ ኃይሎች ያለ የሁለት የጦርነት ፊልሚያዎች ጦርነቱ ጠጠው ጠጠው ማለቱ በጣም አሪፍ ነው። ለህዝብ ለህብረተሰቡ ራሱ advantage አለው ብዬ አስባለሁኝ። አንዳንድ በተደረገው ዝርዝር ደግሞ ምናልባት የሻዕቢያ የተፈጸመበት ብዙ ችግሮች እሱ ባለመጥቀሱ ችግር ያለበት የሚያስመስል ነገር አለ። እሱ ደግሞ justification ኑ እስክንሰማው ድረስ ለጊዜው እኔ ደስተኛ ነኝ ብዬ አስባለሁ።
ስሜ ፍቃዱ ዘፈርሃን እባላለሁ። ከመቀሌ ከተማ ነው። አዎ፣ የትግራይ ህዝብ ከድሮም ሆኖ ፍላጎቱ ሰላም ነው። ሁሌም ጦርነት ሳይጀምርም ሰላም ነው የምንፈልገው የነበር ነው። ጦርነት እያለንም ሰላም ያስፈልጋል። ጦርነት ይሄ ይቁም፣ የኛ ጦርነት አይደለም፣ ጦርነት አይበጀንም፣ ለማንም ሀገር ጦርነት አይበጅም እያልን የነበር ነው። አሁን ግን እግዚአብሔር በቃ ይብቃችሁ ብሎ ያው ትናንት ማታ ያው ትንሽ ዜና አበሰረን።
እና ቆንጆ ነው አፈጻጸሙ ብናይ ቆንጆ ነው። Especially የትግራይ ህዝብ በጣም ተጎድቷል፣ በጣም ተጎድቷል። የኢንተርኔትም የለም፣ የባንክ የለም፣ ሁሉ መሰረተ ልማትም የለም፣ መተንፈሻ መውጫም አልነበረምና ቆንጆ ቆንጆ ጅማሮ ነው የሚል አስተያየት ነው ያለኝ። ያው ለቀጣይ በዚህ ከቀጠለ በጣም ቆንጆ ይሆናል ብዬ እገምታለሁ። ለአፍሪካም ለራሱ እንደ ይሄ ድርድሩ እንደ ትልቅ ሞዴል የሚወሰድ ሆኖ ነው የሚሰማኝ ማለት ነው።
ይህን መልእክት ለትግራይ ልጆች አድርሱልኝ። ማንም ትግራዋይ የሆነ ሁሉ ኢትዮጵያ ሀገሩ አዲስ አበባ ሆነ በተለያዩ ከተሞች ውስጥ አንገቱን ደፍቶ እንዲሄድ አልፈልግም። እናት አባቶቻችሁ መስዋዕት ያደረጉላት ሀገራችሁ ነች። ኢትዮጵያ ውስጥ ማንም የእንጀራ ልጅና ልጅ የሚባል የለም። እናንተም ሀገራችሁ ነች። ፖለቲካው ሲረጋጋ፣ ነገሮች ሁሉ ሲስተካከሉ ሁሉን ነገር የምንረሳው ይሆናል። ሀገራችንን ሰላም ያድርግልን። ቤተሰቦቻችሁንም በሰላም ያገናኛችሁ።
ኤርትራ ደህና ነሽ? እንዴት ነሽ? የኤርትራ ወዳጆችስ ደህና ናችሁ?
አለን። እኛ የኤርትራ ወዳጆች ዛሬም ነገም ኤርትራን እንወዳታለን፣ እናከብራታለን። አንተ በአንተ ቤት ኤርትራውያንን ለማግለል እና ኤርትራውያን ምን አገባችሁ ቀራችሁ አይነት ስሜት ለማንጸባረቅ ነው። ዛሬም ነገም እኛ የኢትዮጵያውያን የኤርትራን ውለታ አንረሳም። በጭንቅ ሰዓት፣ በችግር ሰዓት የደረሰችልን ሀገር ናት። የእኛን ሰራዊት የከለለችልን ሀገር ናት። እንዲሁም no more hashtag ውጭ ላይ ኢትዮጵያ ላይ ጫና ሲመጣ ወጥቶ ከኛ ጋር ሰልፍ በብርድ በሙቀት ሲቃጠሉ የነበሩ እህት ወንድሞች ኤርትራውያን ናቸው። ምንጊዜ እንወዳቸዋለን፣ እናከብራቸዋለን። ከኛ ከኢትዮጵያውያን በላይ ይሄ እርቅ ይሄ ሰላም ብዙ ኤርትራውያኖችን ያስደስታል። ምክንያቱም ጎረቤት ሰላም ከሆነ እነሱም ሰላም መኖር ስለማይችሉ ማለት ነው። በአንተ ቤት ኤርትራን ማጥላላት ነው። ኤርትራ ምንጊዜ
አሁን ለትግራይ ሕዝብ፣ ለትግራይ ወዳጆች፣ ለተከበረው ምክር ቤት መግለጽ የምፈልገው TPLF ማለት በንፋስ ላይ እንደተበተነ ዱቄት ማለት ነው። ከእንግዲህ በኋላ ሰብስበን ዱቄት ልናደርገው አንችልም። እሱን ትተን አዲስ ኃይል፣ አዲስ የተማረ፣ አሁን ያለውን ዘመን የሚዋጅ አስተሳሰብ መምራት የሚችሉ ሰዎች መፍጠር ይቻላል። ትግራይ ውስጥ በጣም ብዙ ሰዎች አሉ፣ ብዙ ምሁራን አሉ፣ ብዙ ሰዎች አሉ። አብረን መላላጥ መጋጋጥ ጠቀሜታ የለውም እንበልና የተከበረው ምክር ቤት ፈቅዶ መንግስትንም እረፍ ብላችሁ እዚያ የተሸሸጉ አንዳንድ ሰዎች መጥተው መንግስት ይሁኑ ቢባል እና መቀሌ ቢመለሱ በምን አይናቸው ነው ሚዲያ ላይ ቀርበው እንደ ትናንትና መናገር የሚችሉት? መልካቸው ስለተበላሸ ብቻ አይደለም፣ ሞራልስ ደቋል እኮ ቤት በኩል። ማንስ ነው የሚሰማቸው? ማን ነው የሚያምናቸው? ከአሁን በኋላ ፕሬዝዳንት እንዴት ይኮናል? አይኮንም። It's gone። ይሄ ታሪክ ነው። በፍጹም ብንዋጋ ባንዋጋ አይደገምም። እኔ የሚያስታውሰኝ 83 84 አካባቢ ወደ ምዕራብ ስለነበርኩኝ የሆነ ወሬ ነበር ሁልጊዜ ኮሎኔል መንግስቱ።